بسم الله الرحمن الرحيم. الصلاة والسلام على أشرف الأنبياء والمرسلين. أما بعد، يقول الله جل ذكره: يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون. የረመዳን ዋናው ጂሃቱ፣ የረመዳን ዋናው ነገሩ አንተነትን መገንባት ነው። አንተነትህ ምንድን ላይ ነው? ረመዳን ሊገባ በእጅ የሚቆጠሩ ቀናቶች ብቻ ቀርተውታል። እነዚህን ቀናቶች ኢስቲዕዳድ ወይም ዝግጅት ሊኖርህ ይገባል። ማነህ አንተ? መጀመሪያ ለረመዳን ትመጥናለህ አትመጥንም? ራስህን ኢሕቲሳብ አርግ። አንተነትህን ለመገንባት ዝግጁ ሁን። ምክንያቱም ይሄ ረመዳን ምናልባች ወደፊትም ላታገኘው ትችላለህ። ምናልባችም ደግሞ ያለፉት ረመዳኖች ሳትጠቀምበት አልፈክ ይሆናል። ግን በፍጹም አሁን ላይ ረመዳንን ሳትጠቀምበት እንዳያልፍክ። ሳትጠቀምበት ካለፈህ ጥያቄ ምልክት ውስጥ ነህ። አንተነትህን መጀመሪያ ጠይቅ። አንተ ለረመዳን ትመጥናለህ አትመጥንም? ራስህን ጠይቅ። ምክንያቱም አላህ ስብሓነሁ ወተዓላ ላንተ ከዚህ ወር በላይ ኢስቲዓና የሚያደርግበት probability ወይም ደግሞ ንጽጽር ሊኖር አይችልም። ምክንያቱም እስኪ ከረመዳን ውጭ ያለውን ኒዕማ ታገኛለህ ረመዳን ውስጥ፣ ግን ረመዳን ውስጥ የምታገኘውን ኒዕማ ከረመዳን ወር ውጭ አታገኝም። ልብ በል፣ ረመዳን ውስጥ ሸይጣኖች ይታሰራሉ። ለምን? አላህ ስብሓነሁ ወተዓላ አንተ ወደ እሱ እንድትቃረብ ሲባል፣ አላህ ስብሓነሁ ወተዓላ ላንተ ያለው ረሕማ ያለው እዝነቱ ሰፊ ስለሆነ ምናልባችም 11 ወሮችን ሁሉ አንተ አላህን አምፀህ ሊሆን ይችላል። በአንድ ወር አንተ ከዛ ተውበት ሰጥተህ ምናልባችም 11 ወሩ ሙሉ ላትቶብት ትችላለህ፣ ላትመለስ ትችላለህ። በረመዳን ግን መመለስ ትችላለህ። ምናልባች ያ ስህተትህ ረመዳን ውስጥ እንድትመለስ ኃይል ይኖርሃል። ምክንያቱም ያንን ስህተት ያሳሳተህ ሸይጣን ሊሆን ይችላል። ሸይጣን ደግሞ በረመዳን ውስጥ ይታሰርልሃል። ልብ በል፣ ሸይጣን ብቻ አይደለም፣ ነፍስያህም በጾም ትታሰራለች። ከዚህ በላይ አንተ ለተውበት ምንም አይነት ዑዝር ማንሳት፣ ምንም አይነት ዑዝር መደርደር፣ ምንም አይነት ዑዝር እንደዚህ ስለሆንኩ ነው ብለህ ማንሳት አትችልም። እስኪ ተመልከት የአላህን ኒዕማ፣ የአላህን ጸጋ፣ አንተ ላይ ያፈሰሰውን ጸጋ ተመልከት። አንተነትህ ወደ አላህ እንዲቃረብ አላህ ስብሓነሁ ወተዓላ ስለሚወድህ የእሱ ባሪያ ስለሆንክ ረመዳንም በህይወት እንድትኖር አድርጎ አስቀመጠህ። ልብ በል፣ ከጎንህ ያለፉት ረመዳኖች ላይ አብረው የጾምህ አባትህ ወይ ጓደኛህ ወይም ደግሞ የሰፈር ሰው አሁን ላይ የለም፣ ወይም ዘመድህ የለም። ይህንን ማሰብ መቻል አለብህ። ይህንን ማግኘትህ ለራሱ ትልቅ ኒዕማ መሆኑን ተቀበል መጀመሪያ። ከዛም በኋላ ነፍስያህን ተቆጣጠር። በዚህ ወር ውስጥ አንተነትህን መገንባት ካልቻልክ፣ ውስጥህን መገንባት ካልቻልክ፣ የአላህን ፍርሃቻ መገንባት ካልቻልክ ከከሳሪዎቹ ውስጥ መሆንህን እንዳትረሳ። ነቢዩ ዓለይሂ ሰላቱ ወሰላምም ያስቀመጡበት ሂደት አለ። በሐዲሳቸው እንደመጣም ጅብሪል ዓለይሂ ሰላቱ ወሰላም ነቢዩ ዓለይሂ ሰላቱ ወሰላም ጋር መጣና ምን አሉ? ነቢዩ ዓለይሂ ሰላቱ ወሰላም ሶስት ጊዜ አሚን አሉ። ሰሓቦች ያ ረሱለላህ ምንድነው ሶስት ጊዜ አሚን አላችሁ ሲሏቸው፣ አታኒ ጅብሪል፣ ጅብሪል መጣና ሁለቱን አባትና እናቱን አግኝቶ ኸድሞ ተጠቃሚ ያልሆነ ከራሕመቱ አላህ ያርቀው፣ አሚን በል አለኝ፣ አሚን አልኩኝ ይላሉ። በሁለተኛው ሸህሩ ረመዳን መጥቶ ሳይጠቀምበት መግፊራ ሳያገኝ ከአላህ ስብሓንሁ ወተዓላ ረመዳን በህይወት እያለ ያመለጠው ሰው ከአላህ ረሕመት ያርቀው፣ አሚን በል። አሚን አልኩኝ። ያንተ ስም ሲነሳ ባንተ ስም ላይ ሰለዋት ያላወረደን ሰው ከአላህ ረሕመት ያርቀው። አሚን በል አለኝ። አሚን አልኩኝ ይላሉ አሽረፉል ኸልቅ ሰለላሁ ዐለይሂ ወሰለም። ኢዘን አንተ ረመዳንን አግኝተሃል። ረመዳን እንዳያልፍህ፣ ረመዳን ሊገባ ጥቂት ቀናቶች ቀርተውታል። አንተ ረመዳን ሳይገባ ለረመዳን ዝግጅት አደረክ ማለት ምርጥ ከአላህ ባሪያዎች ውስጥ ለመሆን ዝግጅት ጀምረሃል ማለት ነው። ስለዚህ እንደ ማንኛውም ሰው ረመዳን መጣብኝ ሳይሆን ረመዳን መጣልኝ ብለህ የምታስብ ሰው ስትሆን ጊዜ ያን ጊዜ አላህ ስብሓነሁ ወተዓላ ትክክለኛ አላህን ፈሪ ከሆኑ ባሮች ውስጥ መመደብህን እርግጠኛ መሆን ትችላለህ። ምክንያቱም ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም ሲያም ከማ ኩቲበ ዐለ አለዚነ ሚን ቀብሊኩም ለዓለኩም ተተቁን፣ ለዓለኩም ተተቁን፣ ለዓለኩም ተተቁን። አንተ አላህን ትፈራ ዘንድ ረመዳን ላይ ያለህን ምላሽ ከራስህ ምላሽ ጠብቅ፣ ከራስህ ምላሽ ተዘጋጅ፣ ከራስህ ምላሽ አንተነትህን ገንባ፣ ከራስህ ምላሽ አንተነትህ ላይ ምላሽ ስጥ። የዛን ጊዜ ከረመዳን በኋላ ያለውን ሂደት የማስቀጠልን ኃይል ታገኛለህ። ይሄ ነው ትልቁ ሚስጥር። ሌላው አንተ እድሜህ አጭር ነው። ልብ በል፣ በረመዳን ጊዜ አንተ በረመዳን ጊዜ 30 ቀናቶች አሉት። 30 ቀናቶች በጣም በዙ ቢባል ማለት ነው። በዚህ 28 እና 30 ቀን ውስጥ አንተ ከ80 ዓመት በላይ ዒባዳ እንዳደረገ ሰው አላህ ስብሓነሁ ወተዓላ ጋር መመዝገብ ትችላለህ። ልብ በል፣ ይህንን ደግሞ ረመዳን ዑምርህ እስካለ ድረስ ከደጋገምከው ከበፊቶቹ 400፣ 500፣ 1000 የኖሩ ሰዎች ጋራ ከዛም በላይ መመዘን ትችላለህ። ይህንን ማሰብ ይኖርብሃል። ይህንን ካልኩ እዚሁ ላቁም። ጀዛኩሙላህ ኸይረን ሊእስቲማዒኩም ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
ይህን ቪዲዮ ለወዳጅ ዘመዶ በማስተላለፍ የአጅሩ ተካፋይ ይሁኑ። Like እና subscribe ማድረግዎንም አይርሱ።